የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል የመረጃ ሰዓታችን ነው። በመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን መረጃዎች በስፋትና በትንታኔ ወደ እናንተ እናደርሳለን። መረጃዎቹም ወደ እናንተ እያደረስኩኝ እኔ መቅደላዊት ይግዛው አብሬያችሁ ቆይታ አድርጋለሁ። አብራችሁ ነው።
ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ዛሬ ባካሄደው ሶስተኛ ልዩ ስብሰባው የቀረበለትን የ122 ቢሊዮን ብር ተጨማሪ በጀት በአብላጫ ድምፅ አጽድቋል። ምክር ቤቱ በልዩ ስብሰባው ከያዛቸው አጀንዳዎች መካከል የ2014 በጀት ዓመት የፌዴራል መንግስት በተጨማሪ በጀትና የውጭ አሸፋፈን ማስተካከያ ረቂቅ አዋጅን መርምሮ ማጽደቅ ሲሆን ይህንም በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት የ2014 በጀት ዓመት ስራ ላይ እንዲውል 561.7 ቢሊዮን ብር ማጽደቁ ይታወሳል። ተጨማሪ በጀት ያስፈለገበት ምክንያት ጦርነት በሚካሄድባቸው አካባቢዎች የኢኮኖሚ ጫና ስለደረሰና በኮቪድ-19 ምክንያት የታክስ ገቢ የታቀደው መሰረት በጊዜ መሰብሰብ ባለመቻሉ ተጨማሪ በጀት መመደብ ማስፈለጉም ተገልጿል። በዚህም ለመደበኛ ወጪ 106 ቢሊዮን ብር ሆኖ የቀረበ ሲሆን ከዚህ ውስጥም 90 ቢሊዮን ብር ለመከላከያ ትጥቅ ግዢ የሚውል ነው ተብሏል። ለካፒታል ወጪ የሚውል 7 ቢሊዮን ብር እንዲሁም የውጪ አሸፋፈን ለማስተካከል 6 ቢሊዮን ብር በድምሩ 122 ቢሊዮን ብር ተጨማሪ በጀት ቀርቧል። ይህንን ተጨማሪ በጀት እና የውጭ አሸፋፈን ማስተካከያ ከሀገር ውስጥ ብድር ለመሸፈን እንዲቻል የውሳኔ ሀሳብ ቀርቧል። ለምክር ቤቱ የቀረበው የተጨማሪ በጀት ውሳኔ በ9 ተቃውሞ እና በ7 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በሌላ በኩል የምክር ቤቱ አንደኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ቃለ ጉባኤ ለምክር ቤቱ ቀርበው በሙሉ ድምፅ ጸድቋል። እንዲሁም የቀረበለትን የማህበረሰብ አቀፍ የጤና መድን ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። በዚህም በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን በጤና መድህን በማቀፍ ጥራት ያለው እንዲሁም ወጪ የማይጠይቅ የጤና አገልግሎት እንዲያገኙ በማድረግ ላይ ያተኮረ ሲሆን እስካሁን በአራት ክልሎች የሚገኙ 770 ወረዳዎች የሙከራ ትግበራ ተካሄደው አመርቂ ውጤት መገኘቱን በማብራሪያው ተገልጿል። ሽብርተኛው የህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ መቀመጡ ተገልጿል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል የጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች ውይይት በሀገራዊ የጸጥታ ሁኔታ በቀጣይ አቅጣጫ ላይ ትኩረት አድርጓል። በምክክሩም ሀገሪቱ አሁን ያለችበትን አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነት ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይም ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጦለታል። የብሔራዊ ደረጃ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮች ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወስድ እንደሚገባም አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድ መሰል እንቅስቃሴዎች የተገመገሙ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነትን ማጠናከር ላይ አቅጣጫዎች ተቀምጠዋል ብለዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖች እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪው ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ነው ያሉት። የተቀመጡ አቅጣጫዎች ሆነ የተደረሰባቸው ስምምነቶች የፌዴራልም ሆነ በክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚደረጉም ይጠበቃል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአዲስ አበባ ነዋሪዎች ለአፍሪካ ህብረት ጉባኤ ስኬት በጋራ እንዲቆሙ ጥሪ አቅርበዋል። ይህን በተመለከተ መግለጫ ሰጥተዋል። የመግለጫው ሙሉ ቃል መቅደላዊት ይግዛው እንደሚከተለው ታቀርበዋለች።
ከንቲባ አዳነች አቤቤ የአዲስ አበባ ነዋሪዎች ለአፍሪካ ህብረት ጉባኤ ስኬት በጋራ እንዲቆሙ ጥሪ አቀረቡ። መላው የከተማችን ነዋሪዎች በአፍሪካዊነታችን እየኮራን ለአፍሪካ ህብረት ጉባኤ ስኬት በጋራ እንቁም ብለዋል ከንቲባዋ። ከንቲባ አዳነች አቤቤ ከተማችን አዲስ አበባ የአፍሪካውያን መዲና፣ የዓለም ዲፕሎማቲክ ማዕከል፣ የህብረ ብሔራዊነት አርማ ነች ብለዋል። ኢትዮጵያ በዘመናት ውስጥ ለመላ አፍሪካውያን ድምጽ በመሆን በተደጋጋሚ ለአፍሪካውያንና ለፓን አፍሪካኒዝም አስተሳሰብ ትልቁን መሪነት ሚና ስትጫወት የነበረች አፍሪካውያን የአሸናፊነት ተምሳሌት መሆኗን ከንቲባ አዳነች አቤቤ ገልጸዋል። አፍሪካውያን ወደ ቤታቸው የሚሰበሰቡበት ይህ ጉባኤ ሁላችንም በጉጉት የምንጠብቀው በተለይም በዚህ ወቅት ለኢትዮጵያ ብሎም ለከተማችን አዲስ አበባ ልዩ ትርጉም ያለው ነው ብለዋል ከንቲባዋ። ከንቲባ አዳነች ኢትዮጵያ ገጥሟት ከነበረው ውስጣዊና ውጫዊ የህልውና ትግል አንጻር ጉባኤው ለኢትዮጵያ የመልካምና የአሸናፊነት ማብሰሪያ ነው ብለዋል። በተደረገው ከፍተኛ የዲፕሎማሲ ጥረት አፍሪካውያን ወንድሞቻችንም ከጎናችን መሆናቸውን ጉባኤው እንዲካሄድ በመወሰን ያሳዩትንና ለሀገራችን ያላቸውን አክብሮትና ወዳጅነት ያረጋገጡበትም ነው ብለዋል ከንቲባዋ። ጉባኤው ኢትዮጵያ ሰላም አይደለችም፣ በርካታ የአፍሪካ መሪዎች ጉባኤ ሊታደሙባት ቀርቶ ያሉትም የውጭ ዜጎች ከተማዋን ለቀው መውጣት አለባቸው በማለት በከፍተኛ ደረጃ ሲካሄድ የነበረውን የሚዲያ ዘመቻ በማጋለጥ እውነትም ኢትዮጵያ አስተማማኝ ሰላም በራሷ ማረጋገጥ የምትችል መሆኗን፣ ከተማችን አዲስ አበባም ከምንጊዜውም በላይ ሰላማዊና ውብ እንደወትሮውም የአፍሪካውያን መዲና ሆና መቀጠል የሚያስችል ብቃት ያላት መሆኑን ያረጋገጠም ጭምር ነው ብለዋል ከንቲባ አዳነች። ጉባኤው ለከተማችንም ይሁን ለሀገራችን ሌሎችም ብዙ ትርጉሞች ያሉት ጉባኤ ነው። ስለሆነም ለዚህ ጉባኤ ስኬታማነት ሁላችንም ትልቅ ኃላፊነት አለብን ብለዋል። አዲስ አበባ ከተማ ይህንን ታሪካዊ ጉባኤ በደመቀና በአማረ መልኩ ተካሂዶ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ማድረጓን ከንቲባዋ ገልጸዋል። የአዲስ አበባ ከተማ ነዋሪዎች የፊታችን እሁድ በሚካሄደው ከተማ አቀፍ የጽዳት ፕሮግራም ላይ ያለማንም አስተባባሪና ያለማንም ቀስቃሽ በራሱ ወጥቶ አካባቢውንና ሰፈሩን እንዲያጸዳና እንዲያሳምር ከንቲባዋ ጥሪ አቅርበዋል። ውድ ባለሀብቶቻችንም በየአካባቢው ህንፃዎችን እንድታሸበርቁና የውስጥና የውጭ መብራቶችን ባለማጥፋት ለከተማው ድምቀት የበኩላችሁን እንድትወጡ አደራ ላለሁ ብለዋል ከንቲባ አዳነች። ከክፉ ቀን ከተማችንን በመታደግ ትልቅ ሚና የተወጣችሁ ህዝባዊ ሰራዊቶቻችን በየአካባቢው ሰላማችንን በመጠበቅ ባህላችንን፣ ገጽታችንንና ህብረ ብሔራዊ ቀለማችንን በማስተዋወቅ ከጸጥታ ኃይሎች ጋር በመተባበርና ተጋግዞ መስራት ይጠበቅባችኋል። አገልግሎት ሰጪ ተቋማትም ከወትሮ በተለየ ሁኔታ የሚጠበቅብንን ሁሉ ብቁ አገልግሎት በመስጠት ኃላፊነታችንን ልንወጣ ይገባል ብለዋል ከንቲባ አዳነች አቤቤ። መላው የከተማችን ነዋሪ በተለመደ ኢትዮጵያዊ ጨዋነትና እንግዳ ተቀባይነት እንግዶችን በማስተናገድ ወደ መዲናችን የሚመጡ አፍሪካውያን ወደ ቤታቸው እንደመጡ ሆኖ እንዲሰማቸው በማድረግ ኃላፊነቱን እንዲወጣ አደራ ላለሁ ብለዋል።
የኢራን መንግስት መላው የአውሮፓን አህጉር የሚያካልል የከፋ ጥቃት ማድረስ የሚችል 5000 ኪሎ ሜትር በላይ የሚምዘገዘግ ሚሳኤል መስራቱ ተነግሯል። የዓለም አቀፍ ትንታኔ ዘገባችን መርጦ ያሳየናል። ትዕግስቱ በቀለ እንደሚከተለው ያቀርበዋል።
አሜሪካና እስራኤል ኢራንን በተመለከተ ጥልቅ ምክክር ማድረጋቸው ተሰምቷል። ኢራን በበኩሏ አዳዲስ የረዥም ርቀት ተምዘግዛጊ ሚሳይሎች እያመረተች መሆኑም ተነግሯል። ኢራን የሚሳይሎቿን የጥቃት ኢላማ ድፍን የአውሮፓን አህጉር እንዲሸፍን አልማ ማጠናቀቋም ነው የተወራው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና በነገር እሳት እየታመሰ ዘመናትና ትውልዶች ተቀያይረውበታል። በቀጠናው ያሉት ኢራን፣ እስራኤልና ሳውዲ አረቢያ የቀጠናውን የበላይነት ለመያዝ በሆነ ባልሆነው ሲነታረኩና በእጅ አዙርም ሲደባደቡ ማየት ለተቀረው ዓለም አንድም ለግልግል ሁለትም ለስጋት ተርፈዋል። በሁሉም የዓለም ሀገራት እንደ ቅመም እገባለሁ የምትለው አሜሪካ ደግሞ የመካከለኛው ምስራቅ ቀጠና እሳት ይብሱን ነዶ ይቶግ ዘንድ እየቆሰቆሰችው መሆኑም ይታያል። የኢራን የኒውክሌር ጉዳይ የጋረጠው መሰናክል አንድ ጉዳይ ሆኖ ሀገሪቱ በየጊዜው የምትሰራቸው የጦር መሳሪያ አይነቶች ከሀያላኑ ጋር ከምትለዋወጣቸው እልህ አጋቢ ቃላት በተያያዘ የመካከለኛው ምስራቅ ቀጠና የኮርማ በረት ይሉትን ሆኗል ነው የሚባለው። የኢራንን የኒውክሌር ጉዳይ በተመለከተ በቬና የሚካሄደው የሀያላኑ ድርድር ወደ ውሳኔ መቃረቡ በብዙዎች ዘንድ ይነገራል። ያ ባለበት ሁኔታ ደግሞ በዚያ የሁለቱ ሀገራት ከፍተኛ ባለስልጣናት ውይይት ከኢራን የኒውክሌር ድርድር ፍጻሜ በኋላ በሚወሰደው እርምጃ ዙሪያ መመከሩን አስታውቀዋል። አሜሪካና እስራኤል በብሔራዊ የጸጥታ አማካሪዎቻቸው በኩል ረቡዕ ዕለት ጥልቅና ሰፊ ውይይት ማድረጋቸው ታውቋል። በዚያ የሁለቱ ሀገራት ከፍተኛ ባለስልጣናት ውይይት ከኢራን የኒውክሌር ድርድር ፍጻሜ በኋላ በሚወሰደው እርምጃ ዙሪያ መምከሩን አስታውቀዋል። ዋይት ሀውስ ባወጣው መረጃ በውይይቱ ወቅት የአሜሪካው ብሔራዊ የጸጥታ አማካሪ ጃክ ሱሊቫን አጽንኦት ሰጥተው የተናገሩት አሜሪካ ለዲፕሎማሲው ቅድሚያ እንደምትሰጥና ያ የማይሆን ከሆነም ሌላውን ምርጫ እንደምትጠቀም ነው። ይሁንና በጉዳዩ ዙሪያ የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት አስተያየት ከመስጠት መቆጠቡ ነው የተነገረው። የባይደን አስተዳደር ባለስልጣናት የተያዘው የጥር ወር መጠናቀቂያና የየካቲት ወር መጀመሪያ ቀናት በኢራን የኒውክሌር ጉዳይ የድርድሩ ማብቂያ አድርገው ነው የቆረጡት። የእስራኤል ከፍተኛ ባለስልጣናት ለራቪድ የዜና ተቋም ባሰጡት ማብራሪያ የዩክሬን ጉዳይ በድንገት መከሰቱና የዓለም አቀፍን ትኩረት በመሳቡ የኢራን የኒውክሌር ጉዳይ ወዳልሆነ አቅጣጫ እንዲያመራ መሆኑን ገልጠዋል። እንደ እስራኤል ባለስልጣናት ማብራሪያ ታዲያ አሜሪካና ሩሲያ በኢራን የኒውክሌር ጉዳይ ተባብረው ለመስራት መሰናክል እንደተፈጠረባቸውም ነው የተነገረው። ኢራን በእጅ ዙር ይሁን እንጂ በሌሎቹ ሀገራት አማላጅነት ከአሜሪካ ጋር በርካታ ዙር ውይይቶችን ማድረጓ ይገለጣል። የኢራኑ የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን በዚህ ሳምንት በሰጡት ማብራሪያ የኢራን የኒውክለር ድርድር አጥጋቢ ውጤት ያመጣ ዘንድ ከተፈለገ ኢራን ከአሜሪካ ጋር ፊት ለፊት መምከር አለባት፣ በዚያም ፈቃደኛ ናት ነው ያሉት። የአሜሪካ የውጭ ጉዳይ መስሪያ ቤትን በጉዳዩ ዙሪያ አሜሪካ ከኢራን ጋር ፊት ለፊት ለመነጋገር ዝግጁ ናት ሲል ማስታወቁን በአፈቀላጤው በኩል ገልጧል። የአሜሪካው የውጭ ጉዳይ ሚኒስትር አፈቀላጤ አክለውም "We are prepared to meet directly፣ ከዚህ ቀደምም ብዙ ጥረናል፣ አሁንም ለተጨማሪ ጥረት ተሰናድተናል ነው ያሉት። የኢራን መንግስት በተደጋጋሚ በሚያነሳውን ጥያቄና መሻቱ ሁሉ በአሜሪካ መንግስት የተጣለበት ማዕቀብ ይነሳለት ዘንድ ነው። የኢራኑ ፕሬዚደንት ኢብራሂም ራይዚ ባለፈው ማክሰኞ በሰጡት ማብራሪያ እንዲህ ነው ያሉት። ኢራን ከዓለም ሀያላን ጋር በኒውክለር ፕሮግራሟ ዙሪያ ለአንዴና ለመጨረሻ ጊዜ ለመደራደር ትችላለች። ነገር ግን ያ የሚሆነው የተጣለባት ማዕቀብ በሙሉ ከተነሳላት ብቻ ነው ሲሉ አስረግጠዋል። የኢራኑ ፕሬዚደንት ኢብራሂም ራይዚ ያሉ አክለውም እኛ ከአሜሪካ ጋር ብንደራደር ምን ያደርጋል? ምንስ ውጤት ይመጣል? ሌላ ጠላት በመካከላችን አለ ሲሉ ተደምጠዋል። ራይዚ ሌላ ጠላት ሲሉ የጠሯት በዚያው በመካከለኛው ምስራቅ ቀጠና በባላንጣነት የሚያዩዋትን እስራኤልን ነው። የኢራኑ ፕሬዚደንት ኢብራሂም ራይዚ ቃል በቃል ሲገልጡም "Zionist regime is an enemy of humanity" ነው ያሉት። ራይዚ ይህንን የተናገሩት ከአዘርባይጃኑ የመከላከያ ሚኒስትር ዛኪር ሐሳኖቫ ጋር በነበራቸው ውይይት ነው። ራይዚ ሽብርተኛነትን በተመለከተው ንግግራቸውም አሸባሪዎች ያሉበት ማንኛውም ሀገር ራሱ ብቻውን የሚጠቃ ሳይሆን ቀጠናው በሙሉ ይናጋል ነው ያሉት። እነዚህ አሸባሪ ቡድኖች ደግሞ የተፈጠሩት በአሜሪካና በጽዮናዊት እስራኤል ነው ሲሉም ገልጠዋል። ራይዚ ለአዘርባይጃኑ የመከላከያ ሚኒስቴር ሲነግሯቸው የታክፊሪ አሸባሪዎች በቀጠናው እንዲፈነጩ የአዘሪ ኃይሎች ዝም እንደማይሏቸው የጸና እምነት እንዳላቸው ገልጠውላቸዋል። ከዚያም ውጪ ኢራን ፈርጀ ብዙ ተሞክሮቿን ለአዘርባይጃን እንደምታካፍል በግልጥ ነግረዋቸዋል። ይህ ሁሉ የኢራን ሹማምንት ዙሪያ ገባውን የማማተር ነገር ታዲያ ውስጠ ሚስጥሩ ሲፈተሽ በትብብር እንቁም የማለት ስለመሆኑ ነገሩን የመነዘሩት ባለሙያዎች ይገልጡታል። በሌላም ዜና ኢራን በቬና ጉባኤ የብሪታንያዋ የውጭ ጉዳይ ሚኒስትር ሊዝ ትሩስ ለሰጡት አስተያየት የመልስ ምት መስጠታቸውና ሀሳቡንም ማጣጣላቸው ተነግሯል። ኢራን ከወዲያ ከወዲህ በተለይም ከምዕራባውያኑ መንግስታትና ከእስራኤል ጫናው በርትቶባታል ነው የሚባለው። ያንን ሁሉ ጫና ክፉ አጋጣሚ ስትል የመነዘረችው ቴህራን በአዳዲስ ስልጣኔና ጥበብ የምታመርታቸውን የባለስቲክ ሚሳይሎቿ ድፍን የአውሮፓን አህጉር ሸፍነው ይመቱ ዘንድ አበክራ እየሰራች መሆኑ ይነገራል። በቬና ኦስትሪያ የሚደረገው የኒውክሌር ድርድርም ቢሆን ለኢራን የሚበጅ ነገር እንደሌለው የኢራን ሹማምንት በምሬት ይገልጡታል። ኢየሩሳሌም ፖስት ባሰራጨው ዘገባው ኢራን የቬናው ድርድር በእሷ መንገድና ስሌት የማይሄድ መስሎ ከታያት የራሷንና ሌላ አማራጭ ትወስዳለች ነው ያለው። እንደ ዘገባው ታዲያ ኢራን ሌላ አማራጭ ያለችው ድፍን አውሮፓን የሚመታ ሚሳይል መጠቀምን ያካትታል ነው የተባለው። ወግ አጥባቂ የሚባለው የኢራኑ ጋዜጣ ኢራን እስከ 5000 ኪሎ ሜትር የሚምዘገዘግ ሚሳይል መስራቷን ያሳያል። ኢራን ባለፈው ታህሳስ ወር የሳተላይት ሙከራ ማድረጓን የሚያሳየው በሚሳይል የጦር መሳሪያዋ ጥበብ ምንም አይነት ድርድር እንደማታውቅ ማሳያ ተደርጎም ይታያል ነው የተባለው። ያ የኢራኑ የወግ አጥባቂ ጋዜጣ ፈራክቲጋን ባለፈው የአውሮፓውያኑ ጥር 15 2022 ባሰፈረው መረጃው አሁን ኢራን 5000 ኪሎ ሜትር ወይም ደግሞ 3000 ማይል የሚያሳብሩ ሚሳይሎችን ታጥቃለች ነው ያለው። በሌላም በኩል የኦፕን ዩኒቨርሲቲ ልሳን የሆነውና ለወግ አጥባቂው የኢራን መንግስት ወገንተኛው አዛድ ኤ ኢስላሚ ጋዜጣ በቅርቡ ብርጌዴር ጀነራል አሚር አሊ ሀጂዛደህ የተናገሩትን ጠቅሶ ብዙ ብሏል። የኢራን አብዮታዊ ዘብ ኃይል የአየር ምድብ ዋና አዛዥ ብርጌዴር ጀነራል አሚር አሊ ሀጂዛደህ ባሰሙት ንግግር ኢራን የባለስቲክ ሚሳይሎቿን የውጤት ርቀት መጠን ለማሳደግ መወሰኗን መናገራቸው አይዘነጋም። ሀጂዛደህ አክለውም ሀገራቸው የተሳካ የሳተላይት ሙከራ ማድረጓን ገልጠዋል። ያ የሳተላይት ሙከራ ደግሞ ራአፍ ይሰኛል። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ጀነራል ሁሴን ሳላሚ በሰጡት ዝርዝር ማብራሪያ አውሮፓውያን የኢራንን የሚሳይል ጉዳይ ለድርድር የሚያቀርቡት ከሆነ አለቀ፣ ከዚያ በኋላ ቴህራንም ይብሱን የሚሳይል ትጥቋን ታሰፋለች፣ ታጠናክራለች ሲሉ አስጠንቅቀዋል። አሜሪካ የኢራንን የሳተላይት ሙከራ ስትመነዝረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የውሳኔ ሀሳብ 2231ን የመጣስ አድርጋ ነው። አሁን ግን ኢራን ከባለስቲክ ሚሳይሎቿ አልፋ የኒውክለር ጦር መሳሪያና የኒውክለር ቦምብ ለመታጠቅ ተቃርባለች ከሚለውም ወጥታ ታጥቃለችም የሚሉት ወገኖች በርክተዋል። በመላው ዓለም ያለ የፖለቲካ ተካሮ ሆን ተብሎ ለጥፋት የተቀመረ ይመስላል። በዚህ ረገድ ምልከታቸውን ያደረጉት በርካቶቹ ሲተነትኑት አሜሪካ ከኢራንም ጋር ተደራድራ ለኢራን የኒውክለር ጉዳይ መላ ብታበጅም እንደ ሰሜን ኮሪያ፣ ቻይናና ሩሲያ ጋር ግን በሰላማዊና ባቻ ጥቅም ዙሪያ እንዲህ በዋዛ የሚታሰብ አይሆንም። ወዲህ መላዋ ዓለም በተላላፊ በሽታዎች መላቅጡ ጠፍቷታል። ወዲያ ደግሞ የሰው ልጅ በገዛ እጁ ጭሮና ቆፍሮ ያመጣው የአየር ንብረት ለውጡ ሞትን እያመጣ ከፊቱ ጋርጦበታል። ጠቢቡና አዋቂው ኃያሉ የሰው ልጅ በቀትር ብርሃን ድቅድቅ ጨለማ ውስጥ ስለመግባቱ ከራሱ ከገዛ ኑሮው እየተመሰከረበት ይገኛል። አሁንም ግን የሰው ልጅ ቆም ብሎ የማሰብና የማመዛዘን ልቦናውን ካላዳመጠ የጥፋቱን ቀን ከማፋጠን የዘለለ ትርጉም ያለው ስራ አይሰራም። ትንታኔ ዘገባውን ስናዘጋጅ በዋቢነት አሩዝ ሼቫን፣ ሃሪየትዝን፣ ኢርናን፣ ኢየሩሳሌም ፖስትን፣ ዋሽንግተን ፖስትን፣ ሲኤንኤንን፣ አልጀዚራና ቢቢሲን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል ወደ እናንተ ሲደርሱ የነበሩት መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። መረጃዎቹን ወደ እናንተ እያደረስኩኝ እኔ መቅደላዊት ይግዛው አብሬያችሁ ቆይታ አድርጌ ነበረ። እነኝንና አዳዲስ መረጃዎች ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ራዲዮ ከሀገር በሀገር ለሀገር። መልካም ጊዜ።